አሚን። የእግዚአብሔር ስም የተመሰገነ ይሁን። ፍቅረ ማርያምና መግደላዊት የሚባሉ የተባረኩ ሰዎች ናቸው። የዛሬውን የካቲት 21ን የሽንቁሩ ቅዱስ ሚካኤል ላይ ምገባ ያካሄዱልን እግዚአብሔር ይስጥልን። ያው እስካሁን ጾማችሁ ጾማችሁ እነዚህ የተባረኩ ሰዎች ፍቅረ ማርያምና መግደላዊት እንትን ብሏቸዋል። ይህን እንድትቀምሱ አድርገዋል። እግዚአብሔር ይስጥልን። እናመሰግናለን። አሚን። የእግዚአብሔር ስም የተመሰገነ ይሁን። ፍቅረ ማርያምና መግደላዊት የሚባሉ የተባረኩ ሰዎች ናቸው። የዛሬውን የካቲት 21ን የሽንቁሩ ቅዱስ ሚካኤል ላይ ምገባ ያካሄዱልን እግዚአብሔር ይስጥልን። ያው እስካሁን ጾማችሁ ጾማችሁ እነዚህ የተባረኩ ሰዎች ፍቅረ ማርያምና መግደላዊት እንትን ብሏቸዋል። ይህን እንድትቀምሱ አድርገዋል። እግዚአብሔር ይስጥልን። እናመሰግናለን።
ድጋሚ የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ከምናደርጋቸው የበጎ አድራጎት ስራዎች አንዱ የአቅመ ደካሞች ወይም ደግሞ መመገብ ፈልገው ግን የምግብ ጥያቄያቸው ያው ጥያቄ ውስጥ ያለባቸው ሰዎች ምግብ ማደል ነው እና ዛሬ እዚህ ከምንመግብበት አራት ቦታዎች አንደኛው ቅዱስ ሚካኤል ሽንቁሩ ቅዱስ ሚካኤል ቤተክርስቲያን ተገኝተን እየመገብን እንገኛለን። የዛሬውን መግደላዊትና ፍቅረ ማርያም የሚባሉ የተባረኩ ሰዎች ናቸው። እግዚአብሔር ይስጥልን። ሌሎቻችሁ መመገብ፣ ተንቀሳቃሽ ቤት መስጠት፣ የአቅመ ደካሞችን ቤት ማደስ የምትፈልጉ ከሆነ ደግሞ በ0911112752፣ በ0949465946 ቴሌግራም፣ ዋትሳፕ፣ ቫይበር ላይ ማግኘት ትችላላችሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እንግዲህ እንደምታውቁት ሌላም ቦታ አለ። እዚህ ሽንቁሩ ቅዱስ ሚካኤል ቤተክርስቲያን ብቻም ሳይሆን መርካቶ ቅዱስ ራጉኤል ቤተክርስቲያን፣ እንጦጦ ማርያም፣ እንደዚሁም ደግሞ መኖሪያ ቤት ውስጥ መርካቶ እዛው ጎጃም በረንዳ አካባቢ ላይ እንመግባለን ማለት ነው። እግዚአብሔር ለምታደርጉት የበጎ አድራጎት እንቅስቃሴ በሙሉ በእግዚአብሔር ስም ምስጋናችን እናቀርባለን።